እውነት ትሳሳለች እንጂ አትበጠስም። ሩታ ምንድን ነው አይንሽን ማን ይጋረደው? አብርሽ ጋር አንድ እውነት አለ። Audience፣ እኔ ተመልካቹ እውነት አለው እያልኩሽ ነው። አንቺ ደግሞ እንዴት የባልሽን አታውቂውም እንዴ? ፊቱ ላይ እውነት አለ። ፊቱ ላይ እውነት ይነበባል። ሲጀምር ዲኤን ሄዳችሁ ማለት ነው። አንቺ ለምንድን ነው ውጤቱን ለምንድን ነው ሌላ ሰው እንዲያይልሽ ያደረግሽው? ለምንድን ነው audience ኦችሽ እኛ እያየን ውጤቱን ያልከፈታችሁት? ለምንድን እዚች ጋር ሿሿ ተደርገዋል። ቤተሰብ ሲጀምር ቀድሞ ሄደው ያዩት እንትን ዲኤኑን ያዩት የእሷ ቤተሰብ ናቸው። መሆን የነበረበት ቪዲዮ ደቅ ነው። Audience እያየ አብርሽ እያየ ነበረ መታየት የነበረበት ማለት ነው። ከጅምሩም foul ተሰርተዋል። ይቺ ልጅ ብሩኬ ጋር ሄዳ ብሩኬ የለምሊ ወንድም ጋር ቪዲዮ የምትሰራዋ ልጅ ናት። ይሄ ደግሞ ወንድም ተብዮ ከየት እንደመጣ አላቅም። የእሷ ወንድም አይደለም። ሲጀምርም እህቷም ተናግራለች፣ ወንድሙ አይደለም ብላለች። ትዳራቸውን እየበጠበጠ ያለው ይሄ ልጅ ነው ማለት ነው። ጥቁር ለባሽ ምንድን ነው ሩታ? ቆይ ምን ሆንሽ ነው እንዴ? ሴቶች እኮ ብልሆች ነን። ምንድን ነው ይናል አይንሽን ማን የጋረደው? ለምንድን ነው ማታየው? ሲጀምር እኔ አንቺን በሆን ማለት ነው even ልጅ አለው እንኳን ብባል ሌላ ሰው አያስፈልግም። እኔና እሱ እንዲሁም ደግሞ ልጅ አላት የተባለችዋ ሴትን ይዤ ራሴ ነበር ዲኤን ሄጄ ማስመረምረው። ለምን መሰለሽ? ብዙ foul ይደረጋል ኢትዮጵያ ውስጥ። ዶክተር ውጤት ቀይሮ ይናገራል። ከውጭ ሀገር እንኳን ውጤቱ ቢመጣ ማለት ነው ኢትዮጵያ ውስጥ ይቀይሩታል። ፊልም ላይ አላየሽም እንዴ? ስንቶች ናቸው የሚቀያይሩት እንትን ዲኤን ምርመራ እንዴ? እኔ አብርሽ ከዲኤኑ በላይ ፊቱ ላይ ያለው እውነት እየታየኝ ነው። እዚች ጋ እኮ ከሁሉ ነገር በላይ እሱን ነበር ማዳመጥ የነበረብሽ። አሁንም ቢሆን ወንድሞችሽ በጣም እያታለሉሽ ነው፣ ቤተሰቦችሽ ማለት ነው። የእውነት ተመለሺ፣ ተከበሪ፣ ወደ ትዳርሽ ግቢ። እንዳጨበጨቡልሽ አይሰቅሉሽም። ሳይሳካልሽ ሲቀር አንድ ቀን ስትወድቂ ማለት ነው የእውነት የልጅሽ አባት ነው ከጎንሽ የሚሆነው። ይሄ ፍቅራችሁ ነው የሚሻለው። ገንዘብ ሲመጣ እውቀት ሲመጣ ትቀየራላችሁ ልበል። አረ ተይ በእናትሽ የሚጠቅምሽን እወቂ። ለምንድን ነው audience ፊት ለምንድን ነው ዲኤን ያልከፈታችሁት? እናንተ ሄዳችሁ ከፍታችሁ ከዛ በኋላ ለአብርሽ ሰጣችሁት። ምን ሆናችሁ ነው? የእህታችሁ ትዳር ላይ ለምንድን ነው በዚህን ያህል ጣልቃ የምትገቡት? ሄዳችሁ ዲኤኑን ቀየራችሁት ማለት ነው። ይቺ ልጅ ሲጀምር ከብሩኬ ጋር የምትሰራዋ ልጅ ናት። አረ ወገን ተው እንተሳሰብ። ወይኔ ጉዴ ፈላ። እኔ ተቃጥዬ ልሞት ነው። ቪዲዮ ራሱ መስራት አልችልም። ለዛ ነው በፎቶቸው የመጣሁት። ሩታ ኧረ ነቃ በይ ተይ። እኔ ይሄ ልጅ ቆርጦ የሄደ ቀን ምን እንደሚውጥሽ እኔ አላቅም። ይሄ ልጅ ወስኖ ከህይወቷ ልውጣ በቃ አትፈልገኝም ብሎ የቆረጠ ቀን ደግሞ መልሰሽ አንቺ ታለቃቅሻለሽ። አብርሽ ብዙ ጠላት ያለበት ልጅ ነው። አንቺና እሱን ብዙ ሰው ሊለያያችሁ ይፈልጋል። በዚህ ያህል 2 ወር በሙሉ ይሄ አጀንዳ ይዞ መቀመጥ አይሰለችም? በቃ ቤትሽን በትዳርሽን አንቺ ነሽ እኮ የምታውቂው። ወንድሞችሽን አስውጪ ከህይወትሽ። ሲጀምር ወንድሞችሽ አይደሉም። በቃ ባልሽን ማታምኚውና የምትጠራጠሪው ከሆነ አንቺና እሱ የልጁ እናት ሄደው አንድ ላይ ይመርመሩ ድጋሚ። የእውነቴ ነው የምልሽ፣ አብርሽ ቆርጦ የሄደ ቀን በጣም ነው የምትጸጸችው። መልሰሽ ታለቅሻለሽ ማለት ነው። ይልቅ እርግዝናሽን ጊዜ በጥሩ ነገር ብታሳልፊው አይሻልም? ከሱ ጋር በመግባባትና በመዋደድ ብታሳልፊው ነው የሚሻለው። የእውነት ይሄ ልጅ ደግሞ ጥቁር ለባሽ ወንድም ተብዬው ፈጣሪ ያስታውቃል። የሆነ ኮልኳላ ልጅ ነው። ምን አለ እነዚህ ልጆች በፍቅር ቢኖሩ፣ ምን አለ ብትተዋቸው። በቃ ልጅም ኖረው አልኖረው እሷ ትዋጣው፣ ሁለቱ ይነጋገሩ። ምን አለ አንተ ጣልቃ ባትገባ። አንተ ቆይ ወንድ አይደለም፣ ነገ እኮ ያንተ life ምን ላይ እንደሚወድቅ አታውቅም። አረ አንተ ስድስት ካገባችኋ ፈጣሪ ወስዶ ይጨምር። እኔ ተቃጠልኩኝ የምር እንዴ! በዛ ላይ የሩታ መተኛት ነው ያቃጠለኝ። ሩታ አለመባነኗ። አረ ተው፣ የድሮ ፍቅራችሁ ይሻላል። የእውነት የድሮ ፍቅራችሁ ይሻላል።
ተመለሱ፣ ታረቁ። እኔ ሚስጥር ልንገር አብርሽ ማለት ነው ጅንን መልባት በቃ ከዚህ በኋላ መነፋረቅ ምናምን የለም። ሲጀምር እኛ ሴቶች የሚንከባከበን ወንድና የሚወደን ወንድ አንወድም። ሀቅ ሰው ይነግር የሚረግጠንና ጅንን የሚልብን ወንድ ነው የምንወደው። በቃ አልፈልግህም ማለች አይደል? ሌላ ሴት ይዘህ ቪዲዮ ስራ ትመጣለች። የዛኔ እንደውም ይቅርታ እውነቱ ገብቶኛል ነው ምትልህ። እውነት አንተ የእውነት ሌላ ሴት እንዳትወድ ግን ቪዲዮ ሌላ ሴት ይዘናና ፍቅር ፍቅር ተጫወት። ያኔ እራሷ ጫማ ሳታስር ነው የምትመጣለህ፣ ሆዷን ገፍታ ማለት ነው። በቃ እኔ ሩታ ትግስቴ አለቀ ከአንቺ ጋር፣ ትግስቴ አፍንጫዬ ላይ ደርሷል ከዚህ በኋላ ማለት ነው። እኔ እንዲህ ያንገሸገሸኝ ያንቺ ነገር፣ እሱ ደግሞ ምን ያህል ውስጡ ይሰበራል። አብርሽ የእውነት ሌላ ሴት ይዘ ና፣ የለችም አይደል ቤት፣ አንተ ከሌላ ሴት ጋር ቪዲዮ ስራ፣ ዝም በላት እሷን በቃ ልጅህን እግዚአብሔር ያሳድገው። ሲጀምር ልጅህም እስኪወለድ አትጠብቅም። አንድ ቪዲዮ ሁለተኛ ቪዲዮ ስትደግም ማለት ነው ጫማ ሳታስር ነው ባዶ እግሯን ሮጣ የምትመጣው። ይቅር በለኝ ነው የምትላት። በቃ አንተ ምትልህ ማለት ነው። አንተ በቃ ዝም ብለሃት የራስህን ኑሮ ኑር። በቃ ከሌላ ሴት ጋር ቪዲዮ ስራ ምናምን፣ ከሌላ ሴት ጋር ቲክቶክ ስራ፣ ቪዲዮ ስራ፣ ትመጣለች ያኔ። ሩታ በዚህን ያህል እኔ በጣም ነው የምወዳት የእውነት ሁለታችሁ በጣም ነው የሚያምርባችሁ። ግን በዚህን ያህል ወንድሞቿ fake ሲሰሯት አለመባነኑ አቃጥሎኛል። ስለዚህ ከሌላ ሴት ጋር ቪዲዮ መስራት ጀምር፣ እራሷ ትመጣልሃለች። ገባ? የልጅ እናት ናት። ሆዷን እንዲገፍታ ከእሷ ጋር ማንም ፍቅር ፍቅር የሚጫወት የለም። አንተ ጋር መታ ነው ፍቅር ፍቅር የምትጫወተው። በዚህ አቃጥላት፣ አስቀናት። خلاص አንቺ ሴት አይደለሽም ወይ ሴት አይደለሽ? እናንተስ ወንድም የላችሁም? በዚህን ያህል ልጁ ሲጫወቱበት የእውነት እንዴ! ይሄ ሁሉ ወጠጤ ቤቷ ውስጥ የምታስገባው እሷ ለምን ታስገባለች? አንደኛ ወንድሞቿ አይደሉም ዘመዶቿ ናቸው። ሁለተኛ ደግሞ በቃ እነሱ ተዋደዋል። ብዙ ጠላት እንዳለበት ልጁ ታውቃለች። እጅን ያዝ አድርጋ class አስቀምጣ ምንድን ነው የምሰማው ነገር? በቃ ማናችሁም አያገባችሁም፣ ይሄ ነገር እኔና እሱ እንፈታለን፣ ማናችሁም እንዳትገቡ ብላ ሁሉንም አስወግዳ ልጁን ህፃኑን ልጅ ሴትየዋን ልጅቷን ማለት እንጂ ክርቢት የምታክል ልጅ አብርሽን ወስዳ ዲኤን ምርመራ ማንም ኮተት ያልገባበት ይሄ ሆይ ሆይ ብሎ ዲኤን እንዲገባ አደረጉ። ከዛ በኋላ ውጤቱን ቀድመው አዩ። ምንድን ነው ይሄ ሿሿ? አረ fair አይደለም የእውነት ተቃጠለ።